መንግስት እንደ ሃንጋሪ ኮሚኒስት መንግስት እንደሚወገድ እምነቴ ነው ሲሉ አንድ የአሜሪካ የውጭ ጉዳይ መስሪያ ቤት አመራር ተናገሩ። እነዚህ አመራር ማን ናቸው የሚለውንም በሰፊ የዜና ትንታኔያችን አካተነዋል። የዛሬው የኢትዮ ከረንት መረጃ ቀዳሚ መረጃችን ነው። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን አላችሁ? ወደ ኢትዮ ከረንት መረጃ እንኳን ደህና መጣችሁ። ዕለታዊ የኢትዮ ከረንት መረጃ ከዚህ ሰዓት አንስተን ማቅረብ እንጀምራለን። በቆይታችን የምንመለከታቸው ዓለም አቀፍና ሀገር አቀፍ ጉዳዮች ይዳስሳል። በያላችሁበት መልካም ቆይታ እንደሆነላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች እንደሚከተሉት ይዘን እንቀርባለን። የተፈጠረውን የሰላም እጦት ለመፍታት ያደረግኩት ጥረት ውጤት ሊያመጣ አልቻለም ሲል የአማራ ክልል የሰላም ካውንስል ተናገረ። በአማራ ክልል ከ2 ዓመት በላይ በቀጠለው በፌዴራል መንግስትና በታጣቂዎች መካከል የተቀሰቀሰው ግጭት በሰላማዊ መንገድ እንዲፈታ የተደረገው ጥረት ለጊዜው ውጤት አለማምጣቱን ሲል የክልሉ የሰላም ካውንስል መረጃዎች አስታውሰዋል። በዚህም የዜና ትንታኔያችን አካቶታል። የአረብ ባንክ ለአፍሪካ የኢኮኖሚ ልማት ግዙፍ ለዓለም አቀፍ አውሮፕላን ማረፊያና የኮንሻ ታዳሽ ኃይል ፕሮጀክት የገንዘብ ድጋፍ እንዲያደርግ ተጠየቀ። አሜሪካ ለግብፅ 4.7 ቢሊዮን ዶላር የሚገመት የጦር መሳሪያ ሽያጭ አጸደቀች። በዚህም የዜና ትንታኔያችን አካተናል። የሶማሊያ መንግስትና የፑንትላንድ ውዝግብ ምንስ ደረሰ የሚለውንም የዜና ትንታኔያችን በዚሁ አካቶታል። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ የሶማሌ ብሔራዊ የጦር አዛዥ ከስልጣን ሊያነሱ እያሰቡ ስለመሆናቸው ተገለጸ። በዚህም የዜና ትንታኔያችን አካተነዋል። የደቡብ ሱዳን ፕሬዝዳንት ሳልቫኪር ተቃዋሚዎች የነበሩት ሪክ ማቻር የሀገሪቱ ቀዳሚ ምክትል ፕሬዝዳንት አድርገው ተሾሙ። የተቃዋሚ ቡድን መሪው ሪክ ማቻር ሹመት የተሰማው ሁለቱ አካላት ብሔራዊ አንድነት መንግስት ለመመስረት ከስምምነት መድረሳቸውን ተከትሎ መሆኑን መረጃዎች ይጠቁማሉ። የዩክሬኑ ፕሬዝዳንት ዘለንስኪ እድሜያቸው ከ60 ዓመት በላይ የሆኑ ዩክሬናውያን ውትድርና መቀላቀል እንደሚችሉ የሚፈቅድ አዲስ አዋጅ አወጡ። ጋዛ ውስጥ እውነተኛ ረሃብ መሆናቸውን ፕሬዝዳንት ትራምፕ ተናገሩ። ክቡራን ቤተሰቦቻችን፣ የኢትዮ ከረንት የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃለን። አሁን ወደ ዝርዝር ጉዳዮች እንገባለን። በያላችሁበት መልካም ቆይታ እንደሆንላችሁ በድጋሚ እንመኛለን። መንግስት እንደ ሃንጋሪ ኮሚኒስት መንግስት እንደሚወገድ እምነቴ ነው ሲሉ ቲቦር ናጌ የአሜሪካ የውጭ ጉዳይ መስሪያ ቤት አመራር ተናገሩ። የአሜሪካ የውጭ ጉዳይ ሚኒስተር አመራር የሆኑት የቀድሞ በአሜሪካ የኢትዮጵያ አምባሳደር የኢትዮጵያ ወዳጅ ቲቦር ናጊ በዛሬው ዕለት ኢሳያስ ለማስወገድ በትጥቅ ጭምር እየተንቀሳቀሱ ከሚገኙ ብርጌድ ንሓመዱ የሰማያዊ ሪቮሉሽን መሪ ጋር የተገናኙ ሲሆን ይህ መልእክት በአሜሪካ የውጭ ጉዳይ መስሪያ ቤት ሆነው ጽፈዋል። ዛሬ የኤርትራ ሰማያዊ ሪቮሉሽን አመራሮች ስላገኘው ደስ ብሎኛል። ኢሳያስ እንደሚደነብርም አውቃለሁ። ነገር ግን የሃንጋሪው ኮሚኒስት መንግስት ሲወገድ በወቅቱ በነበሩት ተመሳሳይ የነጻነት ታጋይ ቡድኖች ጋር ሰርቻለሁ። አሁንም በኤርትራ እንደሚወገድ እምነቴ ነው ሲሉ ቲቦር ናጊ ተናግረዋል። ያልመከነ ተተኳሾች ፈንድቶ ሶስት የህፃናት ህይወትን ቀጨ። የሶስት ወንድማማቾች የአንድ አባትና እናት ልጆች ነው። ይህም አደጋ የደረሰው በትግራይ ሰሜናዊ ምዕራብ ዞን ታህታይ ቆራሮ ወረዳ ልዩ ስሙ አድር መናብር ነው ያጋጠመው። ህፃናቱ ለጨዋታ በተንቀሳቀሱበት መንደራቸው አጠገብ የሚገኘው ጫካ ውስጥ የወደቀ ሹል ድቡልቡል ብረት ያገኛሉ። የልጅ ነገር ሆኖባቸው ብረቱን በተደጋጋሚም እየቀጠቀጡ ሲጫወቱ ፈንድቶባቸው ወዲያውኑ ህይወታቸው አልፏል። በትግራይ ጦርነት ምክንያት በየቦታው ያሉ ያልመከኑ ተተኳሾች በሰውና እንስሳት ከፍተኛ ጉዳት በማድረስ መሆናቸውን ተደጋጋሚ መረጃ ማካፈላችን ይታወሳል። የዓለም አቀፋዊ የቀይ መስቀል ኮሚቴና የኢትዮጵያ ቀይ መስቀል ማህበር በትግራይ የተለያዩ ወረዳ የሚገኙ ያልመከኑ ተተኳሾችን ለማስወገድ የሰብአዊ ኃላፊነት መወጣታቸውን ቢገኙ ጦርነት በተካሄደበት የቦታ ቆዳ ስፋት አንጻር በቂ እንዳልሆነ ይገልጻሉ። የተፈጠረው የሰላም እጦት ለመፍታት ያደረግኩት ጥረት ውጤት ሊያመጣ አልቻለም ሲል የአማራ ክልል የሰላም ካውንስል ተናገሩ። በአማራ ክልል ከ2 ዓመት በላይ በቀጠለው በፌዴራል መንግስትና በታጣቂዎች መካከል የተቀሰቀሰው ግጭት በሰላማዊ መንገድ እንዲፈታ የተደረገው ጥረት ለጊዜው ውጤት አላመጣም ሲሉ የክልሉ የሰላም ካውንስል መረጃዎች አስታውቀዋል። የካውንስሉ ዋና አስተባባሪ የሀያራድ በበለጠ በክልሉ ሰላም እንዲሰፍን በርካታ ጥረቶች ተደርገዋል ያሉት የተናገሩት፣ ነገር ግን ሁለቱም ተዋናዮች የሚያደርጉት የሰላም ግፊት ትኩረት የለውም ሲሉ ወቅሰዋል። የፌዴራል መንግስት በሰላም በሬ ክፍት ነው ቢልም እውነተኛ ድርድር ቁርጠኛ አለመሆኑን አንዱ ተግዳሮቱ ነው ሲሉ የገለጹት ሰብሳቢው፣ በሌላ በኩል ደግሞ በክልሉ የሚንቀሳቀሱ ታጣቂዎች ወጥ የሆነ አደረጃጀት ባለመፍጠራቸው ከዚህ ቀደም የነበረው የሰላም ጥረቶች እንዳይሳኩ ማድረጋቸውን ተናግረዋል። ካውንስሉ በተጨማሪም የሃይማኖት አባቶች፣ የሀገር ሽማግሌዎች ሰላም እንዲሰፍን ያደረጉት ግፊት እዚህ ግባ የሚባል መፍትሄ አላመጣም ሲሉ ጠቁመዋል። የጦርነቱ መራዘም ክልሉ እየጎዳ እንደሆነ የገለጹት የካውንስሉ ዋና ሰብሳቢ፣ በዚህም ክልል መሰረት ልማትና የተለያዩ የልማት ትሩፋቶች ከሌሎች ክልሉ ጋር ሲነጻጸር ወደኋላ እንዲቀር እያደረገ ነው ብለዋል። በመሆኑም የፌዴራል መንግስት ሆነም በክልሉ የሚንቀሳቀሱ ኃይሎች አሁንም ለድርድር ዝግጁ መሆን አለባቸው ሲሉ ያሳሰቡ ሲሆን፣ በግጭትና በጦርነት ተሳታፊና ተሸናፊ አሸናፊ አይኖርም ሲሉ ገልጸዋል። ምንም እንኳ ከዚህ ቀደም የተደረጉ የሰላም ንግግሮች ውጤት ባያመጡም አዲስ ዓመት ወጥ የሆነ ድርድር ይደረጋል በሚል ተስፋ ካውንስሉ እንዳለው ሰብሳቢው ተናግረዋል። ኢትዮጵያ የአረብ ባንክ ለአፍሪካ ኢኮኖሚ ልማትና ለግዙፍ የዓለም አቀፍ አውሮፕላን ማረፊያ የኮንሻ ኃይል ታዳሽ ፕሮጀክት ገንዘብ ድጋፍ እንዲደረግለት ጠየቀ። አበዳሪው በቅርቡ ለኢትዮጵያ የተቀናጀ የግብርና ኢንዱስትሪ ፓርኮች እንዲሁም ለመንገድና ለኃይል ዘርፎች 49.6 ሚሊዮን ዶላር ድጋፍ አድርጓል። የገንዘብ ሚኒስተር አህመድ ሺዴ ትናንት በአዲሱ ባንክ ፕሬዝዳንት አብዱላሂ አልሙሳቢ ጋር በአዲስ አበባ ተወያይተው የባንኩ ኃላፊ የባንኩ ኢትዮጵያ ኢኮኖሚ ልማት እድገት በሚያፋጥኑ ቅድሚያ የሚሰጣቸው ዘርፎች ድጋፍ ለማሳደግ ቁርጠኛ እንደሆኑ ገልጸዋል። ይህም ለአየር መንገዱ ግንባታ እንዲሁም ለኮንሻ ፕሮጀክት የገንዘብ ድጋፍ በማፈላለግ በተመለከተ እንደሆነ ማረጋገጣቸውን የገንዘብ ሚኒስተር አብራርተዋል። የአሜሪካ መንግስት ለግብፅ 4.7 ቢሊዮን ዶላር የሚገመት የጦር መሳሪያ ሽያጭ አጸደቀች። የአሜሪካ የመከላከያ ሚኒስቴር ቤት ለግብፅ መንግስት 4.7 ቢሊዮን ዶላር በላይ የሚገመት የጦር መሳሪያ ሽያጭ ማጽደቁን አስታውቋል። የመሳሪያው ሽያጭ በርካታ ሚሳኤሎችን፣ ከመሬት አየር ተወንጫፊ ሚሳኤል መከላከያ ሲስተምና ሌሎች ዘመናዊ መሳሪያዎች ያካተተ ነው ተብሏል። ከመሳሪያ በተጨማሪም ቴክኒካዊ እገዛ የሚያደርጉና ስልጠና የሚሰጡ ባለሙያዎችም ተካተውበታል። የሶማሌ ራስ ገዝ አስተዳደርና የፑንትላንድ ጸጥታ አስከባሪዎች ወታደራዊ ቁሳቁሶች ጭና ወደ ሞቃዲሾ ትቀዝፍ የነበረ አንዲት መርከብ መያዛቸውን የግዛቲቱ የሞቃዲሾ ባለስልጣን ውዝግብ ውስጥ ከቷል። ዘገባዎች እንደጠቆሙት የፑንትላንድ የጸጥታ አካላት ባለፈው ሳምንት የያዝዋት መርከብ የጫነችው ወታደራዊ ቁሳቁሶች ሞቃዲሾ ለሰፈረው የቱርክ ጦር ኃይል እንደተላከ ነበር። ቱርክሳም ተብሎ የሚጠራው የሞቃዲሾ የጦር ሰፈር ከቱርክ ግዛት ውጭ የሚገኝ ትልቅ የቱርክ ጦር ሰፈር ነው። የፑንትላንድ የጸጥታ አስከባሪዎች መርከቢቱን የያዙት ባርንድራ በተባለው አካባቢ መቆየት የሚገባው ጊዜ በላይ ሳታስፈቅድ ቆይታለች በሚል ነው። የሶማሌ መንግስት ትናንት ባወጣው መግለጫ ግን የፑንትላንድ ባለስልጣን መርከቢቱን በአስቸኳይ ያለምንም ቅድመ ሁኔታ እንዲለቁ አስጠንቅቋል። በመግለጫው መሰረት መርከቢቱ ህጋዊ ወታደራዊ ቁሳቁሶች ከነጋዴዎች ሸቀጦች በስተቀር የጫነው ነገር የለም ብለዋል። የነዳጅ ዘይት ሀብት እንዳላት የሚነገርላት ፑንትላንድ ከሞቃዲሾ ማዕከላዊ አስተዳደር ያፈነገጠ የራስ ገዝ አስተዳደር የመሰረተችው እንደ ግሪጎሪያን አቆጣጠር 1998 ነው። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ የሶማሌ ብሔራዊ ጦር አዛዥ ከስልጣን ሊያነሱ እያሰቡ መሆኑን ተዘገበ። ፕሬዝዳንት ሐሰን ሼህ መሐመድ ጦራቸው ከአልሸባብ ጋር ባለው ውጊያ ሽንፈቱ እየገጠመ መሆኑን ተከትሎ የጦር አዛዦች ጄኔራል አዶፍ ዮሴፍ ከኃላፊነታቸውን ለማንሳት ማሰባቸውን የተሰማው። በምትካቸው የወቅቱ የወደብ ሚኒስተር አብዱልቃድር መሐመድ ኑር ጃማን ለመሾም ማሰባቸውን አስበዋል ተብሏል። መሐመድ ጃማን የፕሬዝዳንቱ ሐሰን ሼህ መሐመድ እንዲሁም የፕሬዝዳንት ኤርዶጋን ጥብቅ ወዳጅ ነው ሲባል የእርሱ መሾም ቱርኪየን በሶማሊያ ያላት ተጽዕኖ እንደሚያሳድገው ተጠይቋል። አብዱልቃድር መሐመድ ጃማ ከዚህ በፊት የመከላከያ ሚኒስተር ሆነው የሰሩ ሲሆን ከፕሬዝዳንት ሐሰን ሼህ መሐመድ በወቅቱ ይፋ ሳይሆን የሜጀር ጄኔራል ማዕረግ ተሰጥቶታል። አብዱልቃድር ጃማ የጦር አዛዥ ከሆነ ወትሮም ግለሰቡ ከመከላከያ ሚኒስተርነት እንዲነሳ ስትጠይቅ የነበረችው አሜሪካ ከሶማሌ ጉዳይ የሚገፋ ውሳኔ ሲሆን እንደ አዲስ የሶማሌ ወዳጅና ሆና ብቅ ያለችው ቱርኪን ደግሞ ትልቅ ስኬት ይሆናል ተብሎ ተገምቷል። የደቡብ ሱዳን ፕሬዝዳንት ሳልቫኪር ተቃዋሚዎች የነበረው ሪክ ማቻር የሀገሪቱ ተቀዳሚ ምክትል ፕሬዝዳንት አድርጎ ሾመ። የተቃዋሚ ቡድን መሪ ሪክ ማቻር ሹመት የተሰማው ሁለቱ አካላት ብሔራዊ አንድነት መንግስት ለመመስረት ከስምምነት መድረሳቸውን ተከትሎ ነው። የነዳጅ ሀብት ያላት ደቡብ ሱዳን በ2011 ከጎረቤት ሰሜን ሱዳን ነጻነቷን ካገኘች ከ2 ዓመት በኋላ እርስ በርስ ጦርነት ውስጥ የገባችው። ግጭቱ በ1994 በሩዋንዳ ከተፈጸመ የዘር ማጥፋት ወንጀል ወዲህ የ400 ሺህ ህዝብ ያህል ህይወት የቀጠፈ ትልቅ የስደተኞች ቀውስ ያስከተለ ነበር። ግጭቱ የተፈጠረው በዚያን ወቅት የሳልቫኪር ምክትል በመሆን በስልጣን የነበሩት ማቻር ከስልጣን መውረዳቸውን ተከትሎ እንደሆነ ዘገባው አስታውሰዋል። ዘለንስኪ እድሜያቸው ከ60 ዓመት በላይ የሆኑ ዩክሬንን ውትድርና መቀላቀል እንደሚችሉ የሚፈቅድ አዋጅ አወጡ። የዩክሬኑ ፕሬዝዳንት ዘለንስኪ ዛሬ የፈረሙት የአዋጅ ከ60 ዓመት በላይ የሆኑ ዜጎች በፈቃደኝነት የጦር ኃይል ውስጥ ገብተው መስራት እንደሚገባቸው ነው የሚገልጸው። በህጉ መሰረት እነዚህ አዛውንቶች ከውጊያ ውጭ ሆነው በልዩ ሚና ባላቸው ቦታ ውስጥ ገብተው ማገልገል ይችላሉ ብለዋል። ሕጉን ለማውጣት ያስፈለገው በመከላከያ ኃይል ውስጥ ያጋጠሙን የሰው ኃይል እጥረት ለመቅረፍ ታሳቢ ተደርጎ ነው። በአዲሱ ሕግ መሰረት እድሜያቸው ከ60 ዓመት በላይ የሆኑ አረጋዊ የጦር ኃይሎች የሚቀላቀሉ የሚደረግላቸው የሕክምና ምርመራ ካለፈ፣ የጦር አዛዡ እዝ ተቀባይነት ካገኘ ብቻ ሲሆን የሚቀጠሩት አንድ ዓመት ኮንትራት ይሆናል። አረጋዊ ጦር ኃይሎች ከተቀላቀሉም በኋላ 2 ወራት የሙከራ ጊዜ እንደሚሰጣቸው፣ እነዚህ ወቅት አጥጋቢ ውጤት ካላመጡ ኮንትራታቸው እንደሚቋረጥ ህጉ ይገልጻል። ዘለንስኪ ዛሬ ያወጡትን ህግ ምንም አይነት እድሜ ጣሪያ ያላስቀመጠ ሲሆን በአሁኑ በሀገሪቱ ያለው አስቸኳይ ጊዜያዊ ሲያበቃ ይህ አዋጅ እንደሚከስምም አስታውቀዋል። ከ200 በላይ የብሪታንያ ፓርላማ አባላት ጠቅላይ ሚኒስተር ስታመር ለፍልስጤም ሀገር እውቅና እንዲሰጡ አሳሰቡ። በገዢው የሊበራል ፓርቲ የተወከሉ ጨምሮ ከ200 የሚበልጡ የእንግሊዝ ፓርላማ አባላት መንግስታቸው ለፍልስጤም ሀገር እውቅና በይፋ እንዲሰጥ በትናንትናው ዕለት ጠይቀዋል። ይህም በጠቅላይ ሚኒስተር ኬር ስታመር ላይ ጫና እንዲበረታ የሚያደርግ ይሆናል ተብሏል። ዘጠኝ የእንግሊዝ የፖለቲካ ፓርቲዎች የህግ አውጪዎች የደብዳቤ ጥሪ የተሰማው የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በሀገራቸው ከመስከረም ወር የተባበሩት መንግስታት ድርጅት ስብሰባ ላይ ለፍልስጤም ሀገርነት በይፋ እውቅና እንደምትሰጥ ከተናገሩ 24 ሰዓት ባልሞላ ጊዜ ውስጥ ነው። ምንም እንኳ አሜሪካ፣ እስራኤል የማክሮን ውሳኔ ተጨባጭ ያልሆነ በሚል ቢያብጠለጥሉትም ዓለም አቀፋዊ ትኩረት በመሳብ ጫና መፍጠር ችሏል ተብሏል። የሳውዲ አረቢያ፣ ስፔን ፍልስጤም ሀገር እውቅና መለገስ የሰላም ትክክለኛው መንገድ ነው ሲሉ አዎንታዊ አቋማቸውን አጋርተዋል። ይሁንና እስራኤል ቅርስ ባለስልጣናት ሙሉ ጋዛን የአይሁዳ ይሆናል ሲሉ ዝተዋል። በጋዛ የተሰባሰበው አስከፊ ረሃብ እየበረታ መምጣቱን ተከትሎ የበረታው የሀገር ውስጥና የዓለም አቀፋዊ ጫና ጠቅላይ ሚኒስተር ስታመር ውሳኔያቸው እንዲያጤኑት የቤት ስራ የሰጠ ሆኗል። ጠቅላይ ሚኒስተር ስታመር ከፈረንሳይ፣ ከጀርመን አቻቸው በጋዛ ጉዳይ ከመከሩ በኋላ በሰጡ መግለጫ በጋዛና በአካባቢው ሰላም ለማምጣት እንሰራለን ማለታቸውን የዘገበው ገልፍ ቱዴይ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እውነተኛ ረሃብ ላይ መሆናቸውን ጋዛ ውስጥ ያሳያል ሲሉ ተናገሩ። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በጋዛ ረሃብ የለም ካሉ በኋላ ዶናልድ ትራምፕ በጋዛ እውነተኛ ረሃብ አለ ብለዋል። ኔታንያሁ እስራኤል በጋዛ ረሃብ እያባባሰች ነው መባሉን ድፍረት የተሞላበት ውሸት ነው ካሉ በኋላ በጉዳይ ላይ ይስማማው ተብለው የተጠየቁት የአሜሪካው ፕሬዝዳንት አላውቅም፣ እነዚህ ህጻናት በጣም የተራቡ ይመስላሉ፣ ይህ እውነተኛ የረሃብ ጉዳይ ነው ሲሉ ምላሽ ሰጥተዋል። ከዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር ጋር በስኮትላንድ በነበራቸው ንግግር በዚህ ማንኛውም ሰው የሰራው ትልቅ ነገር የለም፣ ሙሉ አካባቢ የተበላሸ ነው። እስራኤል ምናልባት ነገሮች በተለየ መንገድ መስራት እንዳለባቸው ነግሬያቸዋለሁ ብለዋል። የእስራኤሉ ጠቅላይ ሚኒስተር እሁድ ዕለት እስራኤል በጋዛ ሆነው ብላ ንጹሐን ሰዎች እያስራበች መባሉ መሰረተ ቢስ ነው ብለዋል። እንዴት ያለው ድፍረት የተሞላበት ውሸት ነው! በጋዛ የማስራብ ፖሊሲ የለንም፣ እናም ጋዛ ረሃብ የለም ብለዋል። የትራምፕ አስተያየት የተሰማው የመንግስታቱ ድርጅት ሰብአዊ ጉዳይ ኃላፊ ረሃቡን ለመቀልበስ በጣም ብዙ ምግብ ያስፈልጋል ማለታቸውን ተከትሎ ነው። የተባበሩት መንግስታት ድርጅት ጉዳይ ኃላፊ ቶም ፌልቸር እስራኤል በጋዛ አየር የሚወረወር እርዳታ እንዲደርስ እና ምግቡ የጫኑ መርከቦችና ተንቀሳቃሽ መኪናዎች እርዳታ ፈላጊው እንዲደርስ የጦር እንቅስቃሴ እንዲገታ መፍቀዱ እንደሚቀበሉ ለቢቢሲ ተናግረዋል። ይሁን እንጂ የሚያስፈልገው እርዳታ እስካሁን የደረሰው ከውቅያኖስ ከጭልፋ እንደሆነ ጠቁመዋል። የመጀመሪያው ነው፣ ነገር ግን እንደሚቀጥሉ ግን መውጫ አሊያም መስበሪያ ናቸው። በጣም በስፋት ማድረስ ይኖርበታል። በጣም ከፍተኛ መጠን የአየር ተወርዋሪ እርዳታ በፍጥነት ያስፈልጋል ሲሉ ለቢቢሲ ተናግረዋል። እስራኤል እሁድ ዕለት ለ10 ሰዓት በተደረገ ወታደራዊ እንቅስቃሴ ስልታዊ አፍታ 120 ጭነት የተጫኑ ተሽከርካሪ መሻገራቸውን፣ ዮርዳኖስ፣ አሜሪካ፣ የተባበሩት አረብ እምሬት 28 የታሸጉ የምግብ ከረጢቶች በአየር መወርወራቸውን አስረድተዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳይ ኃላፊ ከተናገሩት ከሰዓታት በኋላ ከሐማስ የሚመራ የጋዛ ጤና ሚኒስቴር በ24 ሰዓት ውስጥ ተጨማሪ 14 ሰዎች በምግብ እጥረት በተያዘ ህይወታቸው ማለፉን አስረድተዋል። ይህ ጦርነት ከተጀመረ እንደ አውሮፓ አቆጣጠር ጥቅምት 2023 ወዲህ ከምግብ እጥረት በተያዘ ህይወታቸው ያለፉ ሰዎች ቁጥር 147 ደርሷል። እነዚህም ውስጥ 88ቱ ህጻናት መሆናቸው ሚኒስትሩ መረጃ ይጠቁማል። የጋዛው የምግብ አቅርቦት በሮች የምትቆጣጠረው እስራኤል በጋዛ ረሃብ መኖሩን በመካድ ለምግብ እጥረት ኃላፊነት እንደምትወስድ የቀረበባት ውንጀላ ውድቅ አድርጋለች። እሁድ ዕለት የእስራኤል ጦር በጋዛ የሰብአዊ ምላሽ አሰጣጥና ያሻሽላል ያለውና ሆን ተብሎ ረሃብ ፈጥሯል የተባለው የሐሰት ውንጀላ ለማስተባበል እርምጃ መውሰዷን ጀምራለች። በሀገሪቱ በሶስት የጋዛ አካባቢ በየቀኑ ለ10 ሰዓት የሚቆይ ወታደራዊ እንቅስቃሴ ገደብ እንዲሁም እርዳታ ለጫኑ ተሽከርካሪ አስተማማኝ መንገዶች እንደምትመድብ አስታውቋል። የእስራኤል ጦር የሰብአዊ መብት አደገኛና ውጤታማ ያለመ መሆኑን ያሉት እርዳታ ወጪ ሀገራት ከአየር መወርወር እንዲቀጥል ፈቅዷል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ በአካባቢው ያሉ ሰራተኞች የእስራኤል ጦር እንቅስቃሴ ለአንድ ሳምንት ገደባ ብቻ የሚቆይ እምነት እንዳላቸው ጠቁመው ይህም በ21ኛው ክፍለ ዘመን እየታየ ላለው አረመኔያዊ ድርጊት በቂ እንዳልሆነ አስረድተዋል። የእስራኤል ጦር እንደ አውሮፓ አቆጣጠር በጥቅምት 7 2023 ሐማስ በተከፈተው ጥቃት 1200 እስራኤል መገደላቸውና 250 የሚሆኑ ደግሞ ታግተው መወሰዳቸውን ተከትሎ ዘመቻ ተከፍቷል። በሐማስ የሚመራ የጤና ሚኒስቴር መረጃ እስካሁን ድረስ በጋዛ ከ60 ሺህ በላይ ሰዎች በእስራኤል ጦር ተገድለዋል።